ከትንሽ እስከ ትልቁ፣ ከህፃን እስከ አዋቂ አንድ መላጣ ጥሩልኝ ብለን ብንጠይቃቸው ሁሉም በአንድነት የሚጠሩት እሁድ 3 ሰዓት ላይ ሁሉም የ TV remote ኡን እንዲጠቀም የሚያደርገው፣ ከብዙ ዓመታት በላይ የ TV show የሰራው፣ የእሱ show ላይ ለመቅረብ ብዙ መስዋዕትነት ይከፍሉለታል አርቲስቶቻችን የተባለለት የ show አቅራቢ ሰይፉ ፋንታሁንን ዛሬ ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁ ይቆዩ። ብዙዎች መላጣውን የሚወዱለት ይሄ ዝነኛ ሰዎችን አምጥቶ በጥያቄ የሚያንገበግበው፣ ወንዶችን ምን ያክል ሀብት አላችሁ እያለ ሴቶችን ደግሞ እድሜያቸውን እየጠየቀ እንዲርበተበቱ የሚያደርጋቸው ይሄ የሬዲዮና የቴሌቪዥን ጋዜጠኛ የሆነው ሰይፉ ፋንታሁን ኢቢኤስ ላይ ከስንት ዓመት በፊት ነው መስራት የጀመረው የሚለውን እንመልከት። ይህንም ለማድረግ አንድ ነገር ነው ማድረግ የሚጠበቅብን። እሱም የሰይፉ ፋንታሁን official YouTube channel ላይ ገብተን የመጀመሪያው የሰይፉ ቪዲዮ መች ነው፣ ከማን ጋር ነው ቃለ መጠይቅ የሰራው የሚለውን እንመልከት። ከ10 ዓመት በላይ ያስቆጠረ ሲሆን የመጀመሪያው interview ን ከአሊ ቢራ ጋር ነበር ያደረገው። ልክ በዚህ መልኩ ማለት ነው።
አሊ፣ ከሙዚቃው ዓለም በመጨረሻው አልበም ስራ ልትሰናበት ነው?
አዎ።
እዚህ ቃለ መጠይቅ ላይ አሊ ቢራ የመጨረሻ አልበሜን ሰርቼ ከሙዚቃው ዓለም እወጣለሁ ብሎ ተናግሮ ነበር። በተጨማሪም ደግሞ ስቱዲዮ ውስጥ ያሉትን ተመልካቾች ሰይፉና ራሱ ላይ በመቀለድ ማሳቅም ችሎ ነበር።
ይሄን cap፣ ይሄን ቆብ የለበስኩት እኔና እሱን ለመለየት እንዳትደናገሩ ብዬ ነው።
በስተ መጨረሻም ይሄ የኦሮምኛ ሙዚቃ ለዓለም ያሳየ ኢትዮጵያዊ የኦሮምኛ ሙዚቃ አባት ኬክ ቆርሶ ነበር ከሰይፉ ስቱዲዮ የወጣው። እሱም ኬክ ቆርሶ ነበር የወጣው። እኔም ደግሞ ዛሬ ለእናንተ ኬክ የሆነ ነገር ይዤላችሁ መጥቻለሁ። ይሄንን ቪዲዮ አይታችሁ እዚህ ጋር የደረሳችሁ ተመልካቾቼ ዛሬ ለእናንተ ስጦታ ልሰጥ ነው። እናም comment ላይ ገብታችሁ ያለውን ቁጥር ወደ መደወያችሁ ሄዳችሁ ኮከብ 805 ብላችሁ ብትሞሉት አንዱ ሙሉ ቁጥር 100 ብር ካርድ ይዟል። እናም ይሄንን አምስት ሙሉ ቁጥሮች ሞላችሁ ማለት 500 ብር ይሆናል ማለት ነው። በቀጣይ ቪዲዮ እስክንገናኝ ቸር ቆዩልኝ እያልኩ ከሳምንት እስከ ሳምንት መልካም ሳምንት እያልኩኝ ለእናንተ ይሄንን ካርድ ደግሞ ያበረከተላችሁ ወንድሜ ሳሚ ከአውስትራሊያ ነው። ሳሚን ሁላችሁም አመስግኑልኝ። በጣም በጣም ወዳችኋለሁ። ቻው ቻው።
ይሉሃል፣ ያጣጥሉሃል፣ ሞራልህን ሰብረው ታች ይቀብሩሃል። ጠንክረህ በርትተህ ስታሳያቸው ሰማይ ይሰቅሉሃል። ሰላም በላቸው። አንተ ልዩ ሰው፣